ተያይዞ ልቀት እንጂ ማንም ማንንም ሊያሸንፈው
ቆይ አንዴ ውዴ፣ ቆይ አንዴ በይ ተራ እናውራ። ቆይ እስኪ ውዴ፣ አንቺ አሁን ቀጥታ ስለታረቁ ነው እያልሽ ነበር እና mute ሽን አንቺ እናውራ እስኪ።
ማን ነው የታረቀ ሰው አለ?
ታርቀው ነው እያልሽ ነበረ።
መቼ ተጣሉ ሲጀመር?
አልሐምዱሊላህ ለከንፈሬ አልደራደርም፣ ችግር የለውም። በነገራችሁ ላይ እነዚህ የሀምቦ አካባቢ ያሉት ነው የገቡት እንጂ ሌሎች አካባቢ አልገቡም። ቢገቡ በጣም ያስፈራል። ለሁሉም ነገር አላህ ይጠብቀን። ለምንናገራቸው ንግግራችን እየቆጠም ቢገቡ ደግሞ በጣም ያስፈራል። በወለጋ ያሉት በጣም በአሁን ሰዓት እየሰለጠነ ያሉት ደግሞ ይገርማል። አላያችሁትም?
ምን ነው የሚያስፈራው ውዴ? መልካቸው ነው ወይስ ጀግንነታቸው?
ጀግንነታቸውን ብዛታቸው ይገርምሻል።
አረ እሱማ ተይው፣ እሱ ወንድምሽ ኤፍ mute አርግ፣ ኤፍ mute አርግ። የራስሽ ወንድም 1000 ኦነግ ሸኔ 10 ፋኖ በቂጥቂጡን እየገረፈ ነዳው ብሎ እኮ የራስሽ መስፍን ፈይሳ ነው ያወራው።
መጀመሪያ ላይ የሸውም እንዴ በጎጃምና በደብረ ብርሃን ላይ ምን እንዲሰራ እንደነበረ?
ምን ተሰራ? አላየንም እኛ። እኔ እስበሳችሁ ይለጣለጡ ቅማላቸው እንዲቃመሉ ነው የማየው።
አላየሽም ወይ? አዳምጪኝ፣ እንደማመጥ። አላየሽም ወይ? ሬሳ እዛ
አሁን አዳምጪኝ። በስርዓት ታወሪያለሽ ወይስ አንቺ ፕሮፓጋንዳ ልንሰማ?
በየቅጠሉ ልንገርሽ፣ አንቺ ባለጌ አንቺ ነሽ በየሚዲያ ላይ የኦሮሞ ስም የምታነሽ አንቺ ነሽ እንጂ ስለ አንቺ ዘር የሚያነሳ
ሌላውን ታዩ።
ውረጅታች አንቺ ግንጭላም ትርፍ ፊት ማለት ነው። እኔ በስርዓት እያወራሁሽ ነው። አንቺ መጥተሽ ብዛታቸውን ልታስፈራሪ ነው። ሄጂና ቂጥሽን ሰቅለሽ አስፈራሪ። እዩልሽ 1000 ኦነግ ሸኔ ማለት ነው 10 ሴት ፋኖ በእንብርክክ ትነዳለሽ። ይሄን ኮልኮል የቆሾ ቆንቦሬ ሁላ
ስሚ ዜድ፣ በነገራችን ላይ ሴት ስትይ ሴት ከወንድ የባሰች አረመኔ ናት እና እንደዚህ ሴት ቀለል ብላ የምትታይ አይደለም። ግን እኔ ኦሮሞዎቹ ተገቡ እዚህ ጋር ወይም የኦነግ ደጋፊዎች ኦሮሞዎቹ ሳይሆኑ እነዚህ ሰዎች ምን እያደረጉ ነው ነው ጥያቄ መጠየቅ። ሁለቶችም ወንዶች ናቸው። እንዲህ አይነት አየር ይህንን ጠይቁን።
ገርባባው እኔ እኮ እንዲያወሩ ነው አይደለ? በስርዓት አሁን 70 ዓመት ሙሉ ቅማሉን ትቃመል የኖረ አምጥተሽ እዚህ ለእኔ ለማ እሂጅና እዛ ልቀኔ የምፈራላቸው ንጹሐኖችን እፈራለሁ። ለምን በተኙበት ስለሚያርዱ አውቃለሁ። ይሄ ማለትም አልፈልግም። ተነካካሽ ማለት እንጂ face to face ተገጣጥመሽ ፊት ለፊት አንቺም ታጥቀሽ እሱም ታጥቆ ተገጠምሽ፣ አንቺ ጀግና ነሽ ማለት ነው። 70 ዓመት ቅማልሽን ትጥቃመኝ ምን ሰራሽ? ምንም አልሰራሽ። ትናንትና እኮ አትግደሉኝ ብሎ ታንክ፣ መርፍ፣ ዲሽቃ፣ ሞተር፣ ድሮን ታይቀር ማለት ነው እየዘነበበት በክላሽ ብቻ የአንቺ ዘመድ ብርሃኑ ጁላ የሰካራም በ2 ቀን ትጥቁን አይደለም ሱሪውን እናስፈተዋለን ብሎ አማራ ክልል ገብቶ 2 ዓመት የፈጀበት ያ ትናንትና አንቺ ዛሬ ፍሬው የምትይው በቡድን የተደራጁ የተወሰኑ ፋኖች ናቸው። ይህም ማወቅ አለብሽ። ለዛውም ብአዴን የተባለ ካንሰር ይዘን አዎ እነግርሻለሁ። ማንም ያውቃል ይሄንን። አንቺ አልሽው አላልሽው ዘመዶችሽ 30,000 ቄሮ አማራ ክልል ገብቶ አልቋል ያለው ደግሞ ብርሃኑ ጁላ ነው። ይህን እነግርሻለሁ። ልታስፈራሪ ሄዲሽ ለማያውቅሽ እዛ
30,000 አይደለም እኮ፣ 30,000ው ከልዩ ኃይል ብቻ የተዋጣው ነው። የመጣው 60,000 ነው። 30,000 እንግዲህ ብርሃኑ ጁላ ንግግሩን አዳምጡት። ከልዩ ኃይል ብቻ 30,000 ምንሻንና ፖሊስን ሳይጨምር ነው ያለው።
ያስፈራ ነበረ። ገርባባው እኔ እኮ ወንድማ የሚገርመችኝ እኮ እነዚህን አሁን እስበሳ እንደዚህ የሚያጣለጡ ጌዎችን ወንድ ልጅ ነገር አስተጣጠቁት ያምረው ሱሪው ላይ አብቶ ቂጡ ላይ አስሮ ቅማሉን ሲቃመል የሚውል ኮልኮሌ። አሁን አንቺ እሮጣለሁ ሱሩ የሚያመልጠው ማንን ነው የሚያስፈራራው? እስቲ ንገሪ። ሄደሽ ለማያውቅሽ ዘውሪ ቅዘናም ታወራሽ በስርዓት አውሪ እንጂ እኔ መተሽ ልታስፈራሪ ውይ የአማራ መሆኔን አላወቅሽም እንዴ? አንቺ ማነሽ? እስቲል እንኳ እየገደልሽኝ አንቺ የሀገሪቱን ኢኮኖሚ ተቆጣጥረሽ እንኳ ምንም ታሊስ በክላሽ ብቻ እያሽፈል የመርኩሽ ያለሁት እኔ የአማራይቱ ልጅ ወንድሞቼ በእነሱ ቆራለሁ። መቼም አላፍር። እበት ልታስፈራራን እኮ ፍሩት አለች እንዴ!
ይህንን ፍሩት ምናምን የሚለውን የኦሮሚያ እናቶች ምስክርነታቸውን እየሰጡ ነው። የተማረከው ሕፃን የ15 ዓመት ልጅ እኮ ለእናቱ ስልክ ተደውሎ ሊልኩኝ ነው ልመጣ ነው ሲላት ልጁ ምንድን ነው ያለች እናቱ? እዚያው ቆይ እንዳትመጣ እዚያው ያዙልኝ፣ እዚህ ቢመጣ መልሰው ይይዙታል፣ ይገሉታል። ስለዚህ እዚያው ይቆይ ነው ያለችው። ስለዚህ
Copy link tap tap አድርጉ።
ቀስ ብላችሁ መፍትሄ ያለውን ነገር እንጂ እኔ ጥያቄ አሁንም ነገም ተነገም በስቲያ አንደኛ የአዲስ አበባ ሰዎች ነው። ሁለተኛ ግን ኦነግ ሸኔን የሚደግፉ ሰዎች እነዚህ ምንድን ናቸው ነው? እዚህ እንደዚህ የተቃቀፉት ወንድና ወንድ ናቸው ሁለቱም። ምንና ምን ናቸው? ምን አይነት ባህል ነው ይሄ?
ወንድና ወንድ ናቸው። ወንድና ወንድ ናቸው። እስበሳችሁ ትሳሳ።
በነገራችን ላይ ወንድና ወንድ የተጋባ ቪዲዮ አለ። የተጋቡበት ሰርግ አላቸው እኮ ወንድና ወንድ እየተጋቡ፣ ግን ደጋፊ ነን የሚሉት ይህንን ነገር ይደግፉታል ወይ ነው። ደጋፊ ነን የሚሉት በተለይ ኦነግ ሸኔን ደጋፊ ነን መደገፍ መብት ነው። መተቸትም መብት ነው። ፋኖን መቃወም መብት ነው። መደገፍ መብት ነው። ማህበረሰብን መስደብ አያስፈልግም። አንድ ሁለተኛ ደግሞ ስንደግፋቸው እነዚህ ሰዎች ምንድን ነው እኛም ለምሳሌ ደጋፊዎቻቸው የሚያመለክተው ምን እንደሆነ በግልጽ ይንገሩን። በቃ ወንድ ለወንድ ተጋቡ የሚሉን ከሆነ እኛ አንቀበልም። የትኛውም ሃይማኖት ይህን አይቀበልም። ምን ናቸው? ሌላው አዲስ አበባ ያለው ሰው ግን ትላንትና በወለጋ የሚገለው ዛሬ መርካቶ ገብቷል። ቻለው ብሏል ብርሃኑ ጁላ። ቻሉት እንግዲህ ሌላ አይደለም።
አዎ ቻሉት። እኔ ቢያንስ እኔ ደስ ብሎኝ ነበር ገርባባው። ለምን ደስ እንዳለኝ ታውቃለህ? ኦሮሚያ ክልል ያለው ንጹህ ኦሮሞ፣ ንጹህ አማራ በዛ ልክ የታረደው ሁሉ still ማለት ነው ቢያንስ ትንሽ ይቀልለታል ብዬ ነበር። አሁን እነሱ ያው ታውቃለህ በህልማቸው ወለጋ ጫካ ያሉ መስሏቸው ብድግ ብለው አዲስ አበባ ህዝብ ላይ ያርከፈከፉበት ጥይት። ለምን 70 ዓመት ሙሉ ቅማሉን ሲቀመል ጫካ የኖረ ሰው አምጥተህ አዲስ አበባ ባንድ የሱፍ አልብሰህ ብታስገባው ምንም እንዲሁም መኪና ነው የሚገጫቸው እነዚህ እንዲደናበሩ። የእውነቴን ነው። እነዚህ አይታቸው ከሆነ አንዱ ከንፈሩን ይበላል እንዴ።
አንደኛ እነዚህ ሰዎች ይኸው ቢያንስ እንኳ ወደ ከተማ ለመግባት ከ1 ዓመት እስከ 6 ወር ባለው የስነ ልቦና ሕክምና ያስፈልጋቸዋል። ከተማይቷ አያውቁም። ኦነግ ሸኔ የተመሰረተው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው። የተወለዱም በረሃ ነው፣ ያደጉም በረሃ ነው። አይደለም ከተማ ይቅርና ከሰው ጋር መግባባት አይችሉም። ምክንያቱም ሕፃን ሲያርዱ፣ ሴት ሲያግቱ፣ ሲገሉ የነበሩ ሰዎች ናቸው። ሌላ ምንም አይነት ታሪክ የላቸውም። ተዋግተዋል ከተባለ የተዋጉት የተቆጣጠሩት ከተማ የት ነው? የትኛውን የጦር ኃይል ማረኩ? ምናልባት ምን ሲያደርጉ ነበረ? ብልጽግና የአማራ ተወላጆችን የደቡብ ተወላጆችን ለይቶ እነሱ መንገድ ላይ ደፈጣ ጥለው እንዲጠብቋቸው ሂዱ በዚህ ቦታ ኦነግ ሸኔን አግቱ ይባሉና ፈልጉ ይባሉና በቂ ተተኳሽ ሳይኖራቸው በቂ መረጃ ሳይኖራቸው እንዲሄዱ ተደርጎ የተወሰኑ የአማራ ተወላጆችና የደቡብ ተወላጆች እዘው እነዚያን የያዟቸውን መከላከያ በአሰቃቂ ሁኔታ አድርገው የገደሏቸው፣ እያረዱ እየቀለዱ ሰውነታቸውን እየቆራረጡ ሲያደርጉ አይተናል። ስለዚህ ከዚህ ውጭ ግን ሴቶችን እና መንደሮችን እየገቡ ተማቃጠል ውጭ እናውቃለን እኮ በጉትን አካባቢ እኔ ኑሬ ያለው በክላሽ ጥይት እኮ ነው ስናይፈሩን የተማረኩት፣ ድሽቃውን የተማረኩት። ስለዚህ እነዚህ ሰዎች እነማን ናቸው ነው እኔ ጥያቄው። ምናልባት የኦሮሞ ተወላጆች ካሉ ቢመልሱልን። እነዚህ ሰዎች አሁን እንደዚህ እንዴት ወንዱን እንደዚህ አይን አይኑን እያየ እንደ ቆንጆ ልጃገረድ ያቅፈዋል፣ ጭኑ ላይ ያስተኛዋል። ምንኛ ባህል!
ኧረ ከንፈሩን እየሳመው ቪዲዮ እኔ ቅርጽ ቀርጬው ነው እንጂ ሙሉ ቪዲዮውን post አድርጌዋለሁ። ገብታችሁት የምንም ማየት ነው።
ቅዱስ ሚካኤል እባክሽ አታስቂኝ።
አንተ ይሄንን ብቻ አንተ ይሄንን ፎቶ ይሄን screenshot አድርጌው ነው እንጂ እስበሳቸው ናቸው የሚላላጡት። እኔ ሲጀመር ማህበረሰብ አልነካውም፣ ግን እውነቱ ሲነገራችሁ አይማማችሁ። እንዲህ አይባችሁን እዛ ጋር ተቃውሞ አሁን አዲስ አበባ ላይ ገብተው ይህንን 666 ግብረ ሰዶምን ለማስተማር የሚጋጋጡት ከዛ ሲቀጥል ምድረ ቆሾ ቆምቦሬ ገብቶ የአዲስ አበባ ሕዝብ እያሸበረ እያስለቀሰ ነው። አዎ ወለጋ ጫካ መስሎት በትትቴል ወለጋ ማነው አዲስ አበባ ነው ያለው። አለቀ። ተተኮሰ በኋላ ማለት ነው። ስለዚህ መታችሁ ለማስፈራራት ደግሞ ሰሞኑን ወሎ ላይ መኪና ቄሮ ቅናት ሞታችሁ እስቲ ልዩላችሁ ፋኖ እዚ ጋር እናቴ ትሞት እንቅልፍ ወስዱት እንኳ አጠገቡ አትደርሱም። መኪና አትወስዱም አይደለም በቁሙ እያለ መኪና ልትማርኩ።